በዚህ በቢድዓና በቴክኖሎጂ ውጤቶች መካከል ያለውን ልዩነት ንገሩን። ከሌላ ሃይማኖቶች በዓላት ጋር በተገናኘ ኢስላም ሴቶቹ ጋር የተያያዘን ሕክምና ሴቶች ስለሌሉ እኒያ ሴቶች ካልታከሙ ጉዳት ሊደርስባቸው የሚችል ካልሆነ በስተቀር ባሏ የፈታትና ባሏ የሞተባት ሴት ተብለው ለሁለት ይከፈላሉ። ከፈርድ ሶላት በኋላ ድዋ ማድረግ ይቻላል ወይ? ኢንሻአላህ ዳዕዋ ይሆን ወላ ዱዓ? ዱዓ ነው የሚመስለኝ። ኺላፉ እሱ ላይ ነውና የሚጨቃጨቀው ሰው። ከፈርድ ሰላትም ሆነ ከነፍል ሰላት በኋላ ሴት ነኝ ብላ ውዶ ማን ነው ሰላት በሰገድኩ ቁጥር ኢቃም ማድረግ አለብኝ ወይ ትላለች። ዑለሞቻችንም የሚሰግዱትን አላህ ሂዳያ ይስጣቸው፣ ካልሆነ አላህ ያጥፋቸው። ኧረ አይባልም፣ አላህ ሂዳያ ይስጣቸው ነው። እነሺህ አግብቼ ነበርና ባለቤቴ አያስተዳድረኝም፣ ስታመም በራሴ ነው የምታመመው የምታከመው፣ እሱ የለኝም ነው አጨቅጭቂ ነው የሚለው፣ የለኝም አጨቅጭቂ ነው የሚለው፣ ምን ላድርግ ነው? السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች በያላችሁበት ሁናችሁ የጥያቄና የመልስ ፕሮግራምን የምትከታተሉ ወንድም እህቶች ሁላችሁም ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት አይለያችሁ። በተጨማሪ የዛሬው ትምህርት ጥያቄና መልሳችንን የምንጀምረው በአለፉት ጥያቄዎች ነው። ካለፉት ከመጡ ጥያቄዎቻችን አንዱን ይዘን እንጀምራለን ኢንሻአላህ። ከመጡ ጥያቄዎች መካከል ብዙ ጥያቄዎች ናቸው ይነሱ የነበሩት። ግን ከመጡ ጥያቄዎቻችን መካከል በዚህ በቢድዓና በቴክኖሎጂ ውጤቶች መካከል ያለውን ልዩነት ንገሩን። አሁን ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም በዚህ በቴሌቪዥን አላስተማሩም፣ እናንተ ግን በቴሌቪዥን ታስተምራላችሁ። በዚህ በኩል ደግሞ ቢድዓ ነው ትሉናላችሁ። ቢድዓ ሁሉ ደላል ነው አላላችሁንም ወይ? የቢድዓ ውጤቱ ይህው እያማረ አይደለም ወይ? ባለንበት በተለያዩ አጋጣሚዎች ላይ እየመጣን እየተማርን አይደለም ወይ ያለ ነው? እና ኩሉ ቢድዓትን ደላላ ውስጥ ይህ አይገባም ወይ የሚል በጣም የሚገርም ጥያቄ ደግሞ እውነትም ይህ አይነት ግንዛቤ ያለው ሰው ካለ መብራራት ያለበት ጥያቄ እንደሆነ አይቻለሁ። የሁላችሁም ጥያቄ ነው ይሄ ወይስ ያንዳንዳችሁ ነው? ረሱል ዓለይሂ ሰላቱ ወሰላም መን አሕደሰ ፊ አምሪና ሃዛ ነው የሚሉት። በዚህ በዲናችን ባስተማርነው ዲን ላይ አዲስ ነገር ጀምሮ አዲስ ነገር አምጥቶ ይህንን ዲን አርጋችሁ ያዙት ያለ ሰው መርዱድ ነው። ፈሁወ ረድ፣ ማ ለይሰ ሚንሁ ፈሁወ ረድ እንጂ ለዚህ ማስተማር ዘዴ ማይክሮፎን መጠቀም፣ ቴሌቪዥንና ሬዲዮ መጠቀም አይሆንም ማለትን የሚያሳይ አባባል አይደለም ያሉት። ፊ አምሪና ሃዛ ማለት ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩት ኢማን ነው፣ ኢስላም ነው፣ ኢሕሳን ነው። አንድም ሰው ሊጨምር አይችልም። በአላህ ስብሓነሁ ወተዓላ ጉዳይ ላይ ነቢዩ ካስተማሩት ቅንጣት ያህል መጨመር አይቻልም፣ መቀነስም አይቻልም። ሶላትን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ካስተማሩት ውጪ ፈጽሞ የትም መድረስ አይቻልም። ዘካም እንዲሁ፣ ጾምም፣ ሌሎችም ስርዓቶች በሙሉ በዚህ መልኩ ነው የሰጡት። ለዚህ ነው መን አህደሰ ፊ አምሪና ሃዛ የሚለው ነገር ወሳኢሎችን ለምሳሌ መስጂዶች በአሁኑ አይነት እየተሰሩ አልነበረም በዚያን ጊዜ፣ ግን መስገጃ ያስፈልጋል የሚለውን ነገር አይተናል። መስገጃዎቹ በሰፊው ሊማሩ ሊረዱ ይችላሉ። ናም። አሰላሙ አለይኩም ወረሕመቱላህ። ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ናም።
ጥያቄ ነበረኝ።
መርሃባ።
ጤና መድን እናቴ ትጠቀም ነበር። ስኳር በሽተኛ ናት።
አዎ።
ስኳር በሽተኛ ናት። ደግሞ ይከፈላል በየአመቱ ይከፈላል። እሱ ሐራም ይሆናል ወይ? እንዴት ይታያል? በየወሩ ትታያለች ሜዳ ሄዳ ሆስፒታል በጤና መድን ማለት ነው። መድኃኒት የምትወስደው በጤና መድን ነው።
የጤና መድንና መሰሎችን ጉዳዮች ዑለማዎቹ ሊያዋቸው ከተሰባሰቡ ጥያቄዎች አንዱ ነው። ጊዜው ደርሶ ሲታይ በቅርብ ጊዜ ኢንሻአላህ በሚመለከተው ሁሉ ሊነገራችሁ ይችላል። እስከዚያው ድረስ ባላችሁበት ቀጥሉ። ጀዛኪላሁ ኸይር። እና ቢድዓ ማለት በዲን ጉዳይ ማለት እንጂ በዱንያ ጉዳይ ማለት አይደለም። የቤት አሰራር የድሮ አሰራሮችን አልተከተለም። የመስጂድ አሰራር የድሮ አሰራሮችን አልተከተለም። የእርሻ አካሄድ በድሮ እርሻ አይደለም እየታረሰ ያለው። ልብሳችን የድሮውን እየመሰለ አይደለም ያለው ብሎ የሚያከራክር ነገር ያለ አይመስለኝም። እነዚሁ ሁሉ ጉዳዮች ግን ሸሪዓ የንግዱ አካሄድ ምንም ይምሰል ምን እስላም መሰረታዊ መንገዶችን ያስቀምጧልና ይከለክላቸዋል። የግብርና ሂደቶችም እስላም የሚከለክላቸውን ነገሮች ከተፈጸመ አሁንም ይከለክላቸዋል። ልክ እንደዚሁ ነው። የማስተማሪያ ዘዴ ሰዎች እንዲሰሙን ለማድረግ እኔ ጎጃም ሄጄ፣ ጎንደር ሄጄ ዘመዶችን ማስተማር፣ ሐረር ሄጄ፣ ባሌ ሄጄ፣ ሞያሌ ሄጄ፣ ሶማሌ ሄጄ ማስተማር የማልችለውን እዚህ ቴሌቪዥን ላይ ቁጭ ብዬ እንድደርስ ያደረገኝን ቴክኖሎጂ ቢድዓ ነው ብዬ እንዳወግዝ የሚያስችል ምንም አይነት መመሪያ የለም። ግን ነቢዩን መውደድ ዓለይሂ ሰላቱ ወሰላም በዓመት አንድ ጊዜ መሰብሰብ ነው ብሎ ወይም በዓመት መውለድ ግድ የለም፣ መውሊድ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ከማክበር አንዱ ነው በሚል በሚቀጥል በዓመቱ በየዓመቱ መሰብሰብ አለብን የሚለውን በኢስላም አካል አድርጎ መቁጠር ግን አይቻልም። ናም፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አይዋ።
ጥያቄ ነበረኝ።
መርሐባ።
ጾም ያለፋት ማዘሪ እናቴ ነበረች። ከዛ አንድ ዓመት ሆኖታል። ጾም አልፏት ነበር በወሊድ ምክንያት። አንደዚህ አንደኛ ስትወልድ ወሩን ሙሉ፣ ሁለተኛ ስትወልድ ደግሞ ያኔ ቆይቶ 15 ቀን አልፏት ነበር። ግን ያን የምትቀመጠው ገጠር ላይ ነበረ። እንደዚህ ታለፈ አለፈ መስሏት አላወጣችም። አሁን ስንሰማ ግዴታ ቀዷ መቼም እንደማይቀር ስታቅ ያኔ ከፋራ አወጣለሁ ወይስ ዝም ብዬ ነው የምጦም? ጠይቂልኝ ብላኝ ነው።
አይ፣ ዝም ብለው ይጹሙ። እስትግፋር በማዘግየታቸው እስትግፋር ያስፈልጋቸዋል። ከዚያ ውጭ ግን
ከፋራ የለባትም?
ከፋራ የለም። አዎ፣ ከፋራ አለ የሚል መዝሀብ አለ፣ ግን ማስረጃ ስለሌለው ከፋራ ብቻና ብቻ እንትን ማን ነው ቀዷ ብቻና ብቻ ያውጡ። ቀዷውን ብቻ፣ ከፋራውን ይተው።
አሁን ቀዷ ማውጣት ትችላለች ማለት ነው።
አዎ።
እሺ፣ ሌላ ጥያቄ ነበረኝ።
መርሐባ።
ሌላ ደግሞ ያኔ እዚህ የምንኖረው ጎረቤቶች አንድ ግቢ ውስጥ ነን። ጎረቤቶቻችን ክርስቲያን ናቸው። እነሱ ለበዓል ጥሪ ምናምን ሲጠሩ እንዴት ማድረግ አለብን? እንሄድ ወለስ ነገር?
ኧረ አይሰማም።
እ?
አልተሰማኝም።
ክርስቲያን ነበሩ ጎረቤቶቻችን እና ያኔ እነሱ እንትን ሲሉ ጥሪ ስንጠራን ጥሪውን አክብረን ብንሄድ ችግር አለ?
ምንድን ነው የሚያደርጉት እነሱ?
እ?
ምንድን ነው የሚያደርጉት?
እንጀራ ወይም ደግሞ ዳቦ ነገር አለ።
ግን ሙናሰባው አጋጣሚው ምንድን ነው?
እ?
ምን አስበው ነው እንደዚያ ዝግጅት የሚያደርጉት?
በዓል ሲመጣ የእነሱ ማለት ነው።
ምን አይነት በዓል?
ያኔ አሁን እነሱ እንትን ስላለው ፋሲካ ይላሉ የማይሉት የላቸው። ያኔ ስላለ በሱ ምክንያት።
ግልጽ አይደለሽም። ለማንኛውም ከሌላ ሃይማኖቶች በዓላት ጋራ በተገናኘ እስላም የሌላ ሃይማኖት በዓላትን ማክበር ይከለክላል። ከነሱ ጋር መመሳሰልም አይቻልም። የእነሱን ጥሪ ማክበርም አይገደድም። እንዲያውም ማስተማር ነው የሚያስፈልገው። ይሄ በዓሉ እኛ አናምንበትም፣ እናንተ ናችሁ የምታምኑበት። ስለዚህ ይሄ ልዩነቱ እኮ የሙስሊሙ ልዩነት ይሄው እኮ ነው። በጾሙ፣ በስግደቱ፣ በእምነቱ፣ በበዓላቱ እኮ ነው የምንለያየው። ታዲያ በዚህ ባንለያይማ በምን ላይ ተለያየን ይባላል? እነሱ
ሌላ ጥያቄ ልጨምር?
እነሱም እኮ ያውቃሉ። እነሱም ዒዱን የእኛን ዒድ አክብረው እንደኛ ኢባዳ ነው ብለው አይውሉም። እነሱ ዝም ብለው እናንተን ለመመሳሰል ሊመጡ ይችላሉ። እኛ ግን መመሳሰሉን ተከልክለናል። ስለዚህ በእንዲህ ያለ ላይ መገኘት አግባብ አይደለም።
ሌላ ጥያቄ አለኝ።
እሺ።
ሌላ ጥያቄ ደግሞ ያኔ የወር አበባ ብዛት ሁሌ እየመጣ ስለሆነ ወዱ እያደረኩ እየሰገድኩ ነው። ያኔ ሶላቱ ከወጣ ወዱ የለሽም ብለው ነበር ባለፈው ጠይቄ ማለት ነው። ቁርአን ለመቅራትስ እንዴት ይታያል? ቁርአን ነክቼ ወይስ በሞባይል ለምቀራ ቁርአን የምቀራበት ወይ?
መጀመሪያ የወር አበባ ለምን አልሽው? የወር አበባ ካልሽው በሽታ አይባልም። የወር አበባ በሽታ አይደለም።
ያኔ አያቋርጥም እኮ 2 ወር አልፎታል። ቀጥታ ሁሉ ነው የሚሄደው ማለት ነው ፈሳሽ።
ስለዚህ የወር አበባ አይባልም።
በፊት የምታየው ልምድሽን እያሳለፍሽ ሳምንት ከሆነ ሳምንት አሳልፈሽ ዝም ብለሽ ከዛ በኋላ ያለው የበሽታ ደም ነው ስላሉኝ ነው እየሰገድኩ ያለሁኝ አሁን።
ስለዚህ የወር አበባ ሳይሆን የወር አበባሽ ከመሃሉ ላይ 8 ቀን ከሆነ የድሮ እንትንሽ በአዳሽ 8 ቀኑ ብቻ ነው የወር አበባ የሚባለው እንጂ ከዚያ ሌላ ያለው የወር አበባ አይባልም። በዚያ ቀንሽ ላይ ዝም ብለሽ ቁርአንሽን ይዘሽ እየነካሽ መቅራት ትችያለሽ። ምንም ችግር የለም።
ያኔ ሶላት ከወጣ ወዱ የለሽም ስላሉኝ ታዲያ ደግሞ ቁርአን እንዴት እነካለሁ?
ለቁርአን ችግር የለውም። ለቁርአን ምንም ችግር የለውም። ለሶላቱ ብቻ ነው በየሶላቱ ማድረግ ያለብሽ እንጂ ለቁርአኑ በየትም ሰዓት ግዴታ አይደለም።
ችግር የለውም በቀራ
ኢንሻአላህ።
ኢንሻአላህ። ጀዛኩም ኸይር።
እሺ። እና ቢድዓና ቴክኖሎጂ ፈጽሞ እንትን የለም። አንዳንዱ ምን ይላል? ይሄው ኪታብ አሳትማችሁ እንዲያውም ኧረ አልፋችሁ መትን፣ ሸርሕ፣ ሐሽያ እያላችሁ ትሰራላችሁ እና ይሄስ ራሱ ከቢድዓ አይደለ? በድሮ ጊዜ ፊቂህ ለማስተማር በአቡ ሹጃ የለ፣ ሽሩጡ ሰላት የለ፣ ቁዱር የለ፣ ፈቱል ወሃብ የለ፣ ፈቱል ጀዋድ የለ፣ ምን የሌለ ነገር ነው አሁን እየሰራችሁ ያላችሁት። ሶሒህ አልቡኻሪ የሚባል ኪታብ በነብዩ ጊዜ አልነበረም ምናምን። ይሄ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ ሰብስቦ ለማሳየት የተደረገ፣ የሐዲሱን አስተምሮት ደግሞ ፊቅሁል ሐዲስ እና ፊቅሁል አያትን ደግሞ ሰብስቦ ለማስተማር የተጠቀሙት የዑለማዎቹ ዘዴ እንጂ ቢድዓ አይባልም። የማድረሻ መንገድ ነው። ቁል ሃዚሂ ሰቢሊ አድዑ ኢለላህ ዐላ በሲረቲን አነ ወመን ኢተበዐን። ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ አሕዋላቸው ዲናቸውን ያስተምሩ እንደነበረ ሁሉ እኛም እንደዚያው ነው የምናስተምረው። ስለዚህ ዲኑ ላይ መጨመርና ዲኑን ዋናውን ለማስረዳት የሚደረጉት መተንተኛዎች ፈጽሞ ግንኙነት የላቸውም እና በዚህ መልኩ ልንረዳ ይገባናል ለማለት ነው። ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም። አዎ፣ ቲክቶክ ላይ ያላችሁ በጽሁፍ ነው ጥያቄያችሁን የምቀበለው። በመደወል ቴሌፎናችሁን የምንጠብቀው በስልክ ላይ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ። ጠይብ፣ ተቋርጧል። በሌሎቻችሁም እንደዚሁ በተለይ ሁላችሁም በቴሌፎን ላይ መጠየቅ የምትፈልጉ ወንድም እህቶች አጠገባችሁ ያለውን ቴሌቪዥኑን ድምፅ መቀነስ መቻል አለባችሁ። በተለይ ጥሪው ሲነሳላችሁ እኛ ጋር ስትገናኙ እኛ ጋር ነው ማውራት እንጂ በቴሌቪዥኑ እያዳመጣችሁ አይደለም ከኛ ጋር ማውራት ያለባችሁ። ሰላም አለይኩም ወራህመቱላህ።
ሰላም አለይኩም ወራህመቱላህ ኡስታዝ።
ሐያኩሙላህ።
አህለን ወሰህለን።
ባረከላሁ ፊኩም።
ወአለይኩም ሰላም ወራህመቱላህ። እንትን ይሄ በዓልን በተመለከተ ዳቦ እንጀራ በተመለከተ ያንን ብንበላ በሚለው ነበርና።
አይዋ፣ ራስክን እኮ እያዳመጥክ ያለው፣ ቴሌቪዥን ካልዘጋህ አይሆንም።
ይቻላል አይቻልም የሚለው ግልጽ ቢሆንልን።
ኧረ አይሆንም፣ አትብሉ። ቆሎም ቢሆን አትብሉ። እንኳን ስጋና ድግስ አይደለም። በምትደውሉበት ጊዜ ቴሌቪዥናችሁን ቀንሱ። ለእኛ አታሰሙን ቴሌቪዥኑን። እናንተ ከቴሌቪዥኑ ሳይሆን ከቴሌፎኑ ነው መስማት ያለባችሁ ከደወላችሁ በኋላ።
እህታችን የምትለው ምንድነው? ወደ ውጭ አረብ አካባቢ ያለች ትመስላለች። ናም፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አይዋ።
ይሰማል?
ንገረኛ።
እንትን የወንድ አዋላጅ እንዴት በሸሪዓው ይታያል ብዬ።
የወንድ
አዋላጅ ነርስ የሚባል አለ። የወንድ አዋላጅ በሸሪዓው እንዴት ይታያል? ነርስ።
የወንድ አዋላጅ ለሴቶቹ የሚያዋልድ
በሸሪዓው እንዴት ይታያል ብዬ።
ሴቶቹ ካሉ ሴቶቹ ናቸው ማዋለድ ያለባቸው። ሴት በሌለበት እንጂ ወንድ አዋላጅ መስራት የለበትም። ሴቶች ጋር ሕክምና አዋላጅ ብቻ አይደለም፣ ሌሎችም ሴቶቹ ጋር የተያያዘን ሕክምና ሴቶች ስለሌሉ እኒያ ሴቶች ካልታከሙ ጉዳት ሊደርስባቸው የሚችል ካልሆነ በስተቀር ወንዶች በወንዶች ሴቶች በሴቶች ነው መታከም ያለባቸው። በይበልጥ ከሀፍረተ ገላ ጋራ ግንኙነት ያለው ሕክምና። ጠይብ፣ እህታችን ሺሻ ስሪልኝ ትለኛለች። ሺሻ በመስራት አልሰራም ብዬ በወጣ ስራ ሊገኝ ስለማይችል ለመስራት ተገድጃለሁኝና ምን ትሉኛላችሁ ነው። ኢጃዛ ቤት ዝም ብሎ ከመቀመጥ ምናምን የሚል ነገር አላት። ለማንኛውም ግልጽ ሐራም በሆነ ጉዳይ ላይ እንዲህ ከሚሆን ተብሎ የሚሰራ ነገር የለም። ከሞት ሩህን ለማዳን ካልሆነ በስተቀር ሐራም በሆነ ጉዳይ ላይ መደራደር አይቻልም። ሺሻ ግን ሐራም ነው አይደለም በሚል የዑለማዎቹ ክፍፍል ስላለ እዚያ አካባቢ አይተው ይመስለኛል ሰውዲዎቹ እሱን ለመከልከል ብዙም አልተዳፈሩም ይመስለኛል። ከዚያ አኳያ ሐራም ባልሆነ ነገር ወይም በስምምነት ባልሆነ ነገር ላይ ስራ ትቶ መቀመጥን አልመክርም እኔ። ጀዛኩም ላሁ ኸይራን። ናም፣ አሰላሙ አለይኩም። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ጥያቄ ነበረኝ ለሼህ።
እሺ።
ስለ ኢዳ ነው። ኢዳ ስለ ኢዳ፣ አግብታ የፈታች ሴት ኢዳ። ሄሎ።
አይዋ።
አግብታ የፈታች ሴት ኢዳ 3 ወርም 4 ወርም ነው የሚለው አይደል? እናዳምጥ።
ላላ፣ ዒዳ ሁለት ነው፣ ሁለት አይነት ነው። ዒደተል ወፋትና ዒደተ ጠላቅ ይባላል። ባሏ የፈታትና ባሏ የሞተባት ሴት ተብለው ለሁለት ይከፈላሉ። የሰማኝ ነው የለህም? ጠይብ፣ ዒደተል ወፋት ከሆነ እየሰማኸኝ ከሆነ ኢንሻአላህ፣ አለበለዚያም ሌሎቻችሁ ሁለት ነው የዒዳ አይነቶች በሴቶች ላይ ያለው፣ ዒደተ ጠላቅ እና ዒደተል ወፋት። ዒደተ ጠላቅ 3 ደም ማየት ነው ወይም 3 ወር ማለፍ ነው። ደም የሌለ ደም በደም የማትቆጥር ሴት ወይም ደም የማታይ ሴት 3 ወር ካለፋት 3 ወርን ጨርሳ ዒዳ ጨረሰች እንላለን። ደም የምታይ ከሆነ ደግሞ 3 ደም ማየት አለባት። ዒደተል ወፋ ባሏ የሞተባት ሴት ግን 4 ወር ከ10 ቀን ነው። በደም በምናምን አይደለም። የተረበስና 4 አሽሁር ወዐሽራ ነው። 4 አሽሁር ወዐሽራ። ስለዚህ ሁለቱ ምንም ግንኙነት የለውም። 4 ወር ወይ 3 ወር የሚባል የለም። 3 ወሩና ወይ 3 ደም የምንለው ለፍች ነው። 4 ወር ከ10 ቀኑ ደግሞ የሞተባት ነው። ወይም ደግሞ ነፍሰ ጡር ከሆነች ከወለደች፣ ዛሬ ሙቶባት ባሏ ማታ ብትወልድ ዒዳው አልቋል። ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
አይዋ።
እንዴት ናችሁ?
አልሐምዱሊላህ።
አልሐምዱሊላህ። ጥያቄ ነበረኝ።
እሺ።
የጎዳና ላይ ኢፍጣር በተመለከተ እሱ ላይ እንዴት ነው?
በረመዳን ባለፉት ዓመታት ጀምሮ ሲካሄድ የነበረው የጎዳና ላይ ኢፍጣር
እሺ፣
እሱን ላይ በተመለከተ ብዙም እንትን አላልኩትም እና እንዴት ነው?
ብዙ ምንም ብዙ ምን ብዙ ምን አላልኩም አልከኝ?
አላዳመጥኩትም። ከዚህ በፊት ሰጥተው ነበር መሰለኝ።
አሀ፣ ብዙ ባታዳምጠው ምን ቸገረህ? አንተ አሁን ረመዳኑ አልፏል። የሚቀጥለው ረመዳን ላይ ሲመጣ እስከዚያ ድረስ ፈትዋውን ታዳምጣለህ። ፈትዋ እንደተሰጠ ታውቃለህ በዚህ ጉዳይ።
እንደማይቻል እንደሚቻል ብዙም እንትን አላልኩበትም። ብዙ ሰው እየጠየቀኝ ስለሆነ ላይ።
ኧረ አንተ ምን ቸገረህ? ዑለማዎቹን ጠይቅ። ይህ አከራካሪ ጉዳይ ሆኖ እየተሟገተበት ስለሆነ ዑለማዎቹን ጠይቅ በልና አለፍ። እንኳን አንተ እኔም መልስ መስጠት አልፈልግም በዚህ ጉዳይ ላይ።
እሺ።
ጀዛከላህ ኸይር።
ሌላ ጥያቄ ነበረኝ ሼክ።
እሺ።
ባለቤቴ ማለት ነው
አይዋ።
የወር አበባዋ ጊዜ ማለት ነው 8 7 ቀን ነበረ እንትን የሚልባት የሚያልቀው ማለት ነው።
አዎ።
ከባለፈው ወር ጀምሮ እስከ አለፈው ወር 2 ወር በተከታታይ ማለት ነው ከ8 ከ7 ቀን በላይ እንትን እያላት 13ኛው ቀን ላይ ቆመ።
ምን ለውጥ አላት እሷ? ምን የተለወጠ አህዋል አላት?
የመጀመሪያ ቀናቶች ላይ ማለት ነው እንደጀመራት 1 2 3 አካባቢ ላይ ትንሽ ብቻ አሳይቷት ይሄን ነበረ፣ በዙም አይፈሳትም ነበር። ከዛ በኋላ ከ7 በኋላ ነው ከ5 በኋላ ነው እንዲህ ፈሱ እንትን ያለው ማለት ነው፣ የበዛ የበዛ።
አይ፣ መድኃኒት ትጠቀማለች?
አትጠቀምም።
እሺ፣ ስራ ለውጣለች? ስራ ቀይራለች? ከነበረበት የነበረባትን ስራ ሌላ ለውጥ አድርጋለች?
አዎ፣ ከዚህ በፊት 5 ወሯ ነው ሰው ቤት ትሰራ ነበር። 3 አመት ሰው ቤት እንትን ብላ ነበር።
ስለዚህ የስራ ለውጡም እንደዚሁ ለውጥ ሊያመጣባት ይችላል። መድኃኒት እየወሰደች ከሆነም እንደዚሁ። ለማንኛውም ብዙ ከ10 ቀን በኋላ ያለው እንደ በሽታ ነው የሚቆጠረው። ከ10 ቀን በላይ ያለው ደም እንደ በሽታ ስለሚቆጠር ዝም ብላ በየሶላቱ ውዱአን እያደሰች መስገድ ነው ያለባት።
ኸይር።
ባረከላሁ ፊክ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጠይብ፣ ከትንሽ ጊዜ በኋላ ተመልሰን እንመጣለን። ለጊዜው እናርፍና ጥያቄዎቻችሁ እናንተም ሰብሰብ አድርጋችሁ እኛም አጠራቅመን እንገናኛለን ኢንሻአላህ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከረፍት በኋላ ተመልሰናል። ጥያቄዎቻችሁን አሁንም እንጠብቃለን ኢንሻአላህ። መርሐባ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መርሐባ።
ኡስታዝ ጥያቄ ነበረኝ።
መርሐባ። ምን ላይ ገብቶ አልከኝ?
አሁን የሆነ ለምሳሌ አሸዋ
አሸዋ
ከዚህ ውስጥ ከዚያ ውስጥ ከተገኘ የሚጠቅም ነገር ብር የሚያወጣ ነገር።
አልሰማሁም።
ከአሸዋ ውስጥ የሆነ የሚጠቅም ነገር ካገኘ ማለት ነው።
አሸዋ ውስጥ
ከዛ እሱ ከጣለ በኋላ ከዚህ ውስጥ የሆነ ነገር ካገኘ የእሱ ወርቅ ይሆናል ወይስ እንዴት ነው?
ምን አገኘ ውስጡ?
የሆነ በቃ ድንጋይ ነገር ብር የሚያወጣ።
አሃ፣ የተከበረ ድንጋይ አገኘ። ማዕድን ማዕድን አገኘ ማለት ነው።
አዎ።
እና አሸዋው መኪና ያመጣው ሙሉ ጭኖ መጣ፣ ዘርግፎልህ ሄደ። እዚያ ስትገባ ማዕድን ነገሮች አገኘ።
አዎ።
ወላሂ ይሄ ጥያቄ ከባድ ነው፣ አዲስ ነው፣ ሰምቼውም አላቅም። ሊሆን ይችላል ይሄ ነገር ግን ምን ሊሆን ይችላል የሚለውን ነገር መልሱን በጽሁፍ ጻፍልንና እኛ ዑለማዎችንም ጠይቀን ኪታብ ማገላብጠን እነግርሃለን ኢንሻአላህ።
እሺ፣ ሁለተኛ ጥያቄ ነበረኝ።
ቴሌፎን ማን ነው? ስልክ እንትንክን ከዘጋህ ነው፣ ቴሌቪዥንን ከዘጋህ።
ቀንሻለሁ።
እሺ።
አሁንም ያንን ነገር የሆነ ዘካ የሚወጅብበት ከሆነ፣ ዘካ የሚያስወጅብ ከሆነ ያንን ነገር ካልሸጥከው ምን ይሆናል?
ምን ከሆነ?
ዘካ የሚወጅብበት ያንን ነገር
ማዕድኑ።
ማዕድኑ።
አዎ።
ዘካ የሚያስወጅብ ከሆነ አመት ካልሸጥከውና አመት ከሆነ እንዴት ይሆናል? ዘካ ይወጣል?
ማዕድን ድንጋዮች ላይ ዘካ የሚወጅብባቸውና የማይወጅብባቸው አሉ። ምንድን ነው ያገኘው እሱ? ወርቅ ነው ብር ነው?
አልተረጋገጠም እሱ።
ወርቅና ብር ከሆነ ዘካ ይወጅባቸዋል። ምንም ሸክ የለውም። የእሱ ንብረት ነው፣ የሰውየው ንብረት ነው። ላመጣው መመለስ አለበት። እሱ ነው እንጂ የሚያከራክረው። ዘካ ወርቅና ብር ላይ ምንም ሸክ የለውም፣ ይወጅባል።
እሺ፣ አመሰግናለሁ።
እሱ ጨረሰ እኮ። እሺ፣ ከፈርድ ሶላት በኋላ ድዋ ማድረግ ይቻላል ወይ? ኢንሻአላህ ዳዕዋ ይሆን ወላ ዱዓ? ዱዓ ነው የሚመስለኝ። ኺላፉ እሱ ላይ ነውና የሚጨቃጨቀው ሰው ከፈርድ ሰላትም ሆነ ከነፍል ሰላት በኋላ ለራሱ ዱዓ ቢያድረግ ምንም የሚከለክለው ነገር የለም። በጀማዓ መደረጉ ነው የተጠላው። ናም። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ሼክ፣ እንዴት ነዎት?
አይዋ።
ጥያቄ ነበረኝ። ሶስት ጥያቄ ኒካህን በተመለከተ ነው። አንድ ባለትዳርና አንድ ልጅ እናት ሲሆን በትዳሬ ላይ ከ3 ዓመት በላይ ቆይቻለሁ። ከባለቤቴ ጋር በአንዳንድ የዱንያ ጉዳዮች አልተስማማንም እና ያው ልንስማማ ስላልቻልን ፍቺ እንደ አማራጭ ወሰንንና ያው ፍቺ ስጠይቀው ካበላሁሽና ካጠጣሁሽ ውጭ ያለውን ያጌጥኩሽንም አንዳንድ ያወጣሁልሽንም ወጪ እንዳለ አስበሽ በጥሬ ብር መልሽ አለኝ። ያንን የመጠየቅ መብት አለኝ? እኔስ የመመለስ ዋጅብ አለብኝ ከሸሪዓው አኳያ?
ፍቹ በአንቺ በኩል ከቀረበ የግድ መጠየቅ የግድ ነው ይችላል ማለት ነው። እሱ ፍቹን ጠያቂው አንቺ ስለሆንሽ ማለት ነው። እና የጣለልሽን ነገሮች መልሽ ማለት ይችላል።
መስጠት ይዋጅብኛል ማለት ነው።
አንቺ ፍቹን ፈልገሽ ቆይታችኋል?
አቤት።
ቆይታችኋል?
3 ዓመት፣ ከ3 ዓመት በላይ ቆይተናል። አንድ ልጅ ወልደናል።
እና ከዚህ በኋላ ያለው ምን አላኩል ሐል ችግሩን መፍታት ካልቻላችሁ አማራጩ በተለይ በአንቺ በኩል መፈታት ነው ካልሽ አንቺ ልትከፍይው የሚገባሽ ነገር ሊኖርሽ ይገባል። ግን ያለበስኩሽን ያ ምናምን ብሎ ይከብዳል። ወርቅና ብር መቼም ስለማይጠፋ 3 ዓመትም ቢሆን ልትመልሺ ይገባል። የእሱን ሂሳብም አንጭ ሊል ይችላል። ሂሳብም አንጭ ግን የተለበሰው የተኖረው ኑሮ ግን በፍጹም ባይል ነው ጥሩ። መርሃባ። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ሼክ።
መርሃባ።
ሰላም ነው ሼክ?
አልሐምዱሊላህ ረቢል ዓለሚን።
ምን አንድ ጥያቄ ነበረች።
እሺ።
ስለ ከሀጅ ጋር በተያያዘ ነበር።
አይዋ።
ከሀጅ ጋር በተያያዘ ነበር።
መርሐባ።
በሚሰራው ስራ ላይ ማለት ነው። ሲጋራም ነገር እሸጣለሁ። እንዴት ነው በዛ ነገር ሀጅ ማድረግ ይቻላል ወይ እንዴት ነው?
ሲጋራ ነጋዴ ነህ፣ ጫት ነጋዴ፣ ሲጋራ ነጋዴ እንዴት ሊሆን ይችላል ነው? መቼስ እኔ ያው
አይ ብቻ እሱን አይደል የምሰራው፣ ያው ሱቅ ነው የምሰራው።
እኮ ከሱቅህ ከሚሸጡት እቃዎች መካከል ሲጋራ አለበት።
አዎ፣ ከሚሰራው ስራ ውስጥ ከሚሸጣቸው ሸቀጦች ውስጥ
አዎ
ሲጋራ አለ።
ገብቶኛል። እኔ አሁን ያነሳሁት አንተ ጋር ብቻ ሳይሆን ሌሎችም ጋር እየተነሳ ያለው አሁን አልሐምዱሊላህ ይሄ የጫት እና የሲጋራ ነገር በኡማው ዘንድ ጥሩ ውይይት እየተደረገበት ነው ያለውና አሁን በቅርብ ጊዜም እንዲሁ የጫት ነጋዴ ነኝ ግን ሀጅ ወጅቦብኛል ብዬ ተነስቼ በጫት ገንዘብ የመጣ በጫት ንግድ የመጣ ገንዘብ ላይ እንዴት ይወጅባል ብለውኛል። ምክንያቱም አስሉ ሐራም ነው፣ መጠጥ ቤት እንደ መስራት ነው የሚቆጠረው ብለውኛል ያለ ልጅ አለ። የእሱም ጥያቄ ትዝ ብሎኝ ነው ያንተንም አብሬ እዚያ ጋር ያመጣሁት። ያንተ ደግሞ ትንሽ ለየት የሚያደርገው ብቻውን አይደለም፣ የእሱ ጫት ብቻ ነው የሚሰራው።
ብቻውን አይደለም፣ ብዛት ሌላውን እቃ ነው የሚሸጠው፣
ሲጋራም አብሮ ይሸጣል ነው።
አዎ እሱም በቃ እንደ ሌላው ሸቀጥ ከዛ እቃ ውስጥ አለ።
አዎ እንደኔ መቼም ሲጋራና ጫትን በጣም ነው የምጠላው፣ በጣም ነው የሚከብደኝ። ሸሪዓውም ሐራም ነው ብዬ ነው የማምነው። እኔ የደረስኩባት ይቹ ባለችኝ ኢምንት እውቀት ጫትና ሲጋራ ሐራም ናቸው ብዬ ነው የማስበው። ግን ሐራም አይደለም ብለው የሚሟገቱ እንዲያውም በተለይ ጫትን የዱዓ መሳሪያ ነው ብሎ የሚያምን ሁሉ ሰው ስለነበረ ከዚያ ማህበረሰብ ውስጥ ሲጋራንም ሙስሊሙ ሁሉ እያጨሰ ሐጂዎቹ ምሁራን የሚባሉት የሙስሊም ምሁራን የሚባሉት ሁሉ የሙስሊም ማህበረሰቦች እነዚህ መስጂድ የሚገቡ የሶላቶች መቼም ኢማሞች አልልም እንጂ ከዚያ በታች ያሉት ሰዎች ሲያጨሱ የነበረ ስለሆነ እያጨሱት ያለ አሁንም ቢሆን ሐራም አይደለም ብለው እየተሟገቱ ያሉበት ነገር በመሆኑ ሐጅ ብታደርጉ የተሻለ ነው ብዬ አምናለሁ። ያንተ በተለይ ደግሞ ከሌሎች ንብረቶችም ጋራ የተደባለቀ ስለሆነ ግን እንዲያው በዚህ አጋጣሚ ወንድሜ በዚህ አጋጣሚ የምመክርህ አላህ Subhanahu Wa Ta'ala በተሻለ ይቀይርልህና ሲጋራ የሚለውን ነገር ከግቢህ ብታወጣው ደስ ይለኛል።
እሱን ለመተው ሀሳብ አለኝ። ያው እኔ አልቅምም አላጨስም፣ በቃ እሷ ነገር ነው ያለችብኝ መሸጠው ማለት ነው። ለመተውም አላማ አለኝ ኢንሻአላህ። ግን አሁን ማድረግ ይቻላል ወይ? በዚህ አሁን ሀሳብ አለኝ ለማድረግ በቃ።
አይ አርጉ አርጉ አርጉ፣ ችግር የለም ኢንሻአላህ። ኢንሻአላህ። ጀዛኩም ላሁ ኸይረን ባረከላሁ ፊኩም። ናም ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ።
እሺ ጥያቄ ነበር።
እሺ።
እንትን የኮሶ ትል ሰላት ያበላሻል?
የኮሶ ትል ውዱ ያበላሻል። ሶላት ሳይሆን ውዱ ያበላሻል ማለት ከወጣ ውዱ ያበላሻል። ስለዚህ ውዱ ተበላሸ ማለት ሶላት የለም። የኮሶ ትል አይደል ያልሽው?
አዎ።
አዎ ውዱ ስለሚያበላሽ ሶላቱ የለም ማለት ነው፣ አይበላሻል።
እና መስገድ አይቻልም ማለት ነው?
ውዱ አድርጊያ እንደገና።
አዎ በየሰዓቱ ውዱ ይደረጋል፣ በየሰላቱ
በየወጣበት ሰዓት ካልወጣ ችግር የለውም።
አዎ ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንድ ሴት ልጅ ነች፣ ሴት ነኝ ብላ ውዱ ማን ነው ሶላት በሰገድኩ ቁጥር ኢቃም ማድረግ አለብኝ ወይ ትላለች። የለብሽም። ሴት ልጅ ኢቃም አዛን ግዴታዋ ወይም ሱናም አይደለም። ብታደርግ ብቻዋን ከሆነች ወይም አብረው ጀማ የሚሰግዱ ከሆነ ምንም ችግር የለባቸውም ነው እንጂ ግድ የለም። ዑለሞቻችንም የሚሰብዱትን አላህ ሂዳያ ይስጣቸው፣ ካልሆነ አላህ ያጥፋቸው። ኧረ አይባልም። አላህ ሂዳያ ይስጣቸው ነው በቃ። አትሳደቡ፣ አትሳደቡ። ተሳዳቢ ነቢይ አልተላከም፣ ተሳዳቢ ሙስሊምም የለም። ሙስሊም ለይሰ ለዓነን ወላ ችግር የለውም እነሱ። ናም አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።
መርሐባ።
ያው ነው ጥያቄ ነበር አላለቀችም። ያው ሀጅን ማድረግ ይቻላል ማለት ነው?
ሀጅ አድርጋው፣ ሀጅ ብታደርግ ነው ጥሩ።
ባደርገው የሚሻለው ማለት ነው።
አዎ።
እሺ በቃ ጀዛከላ።
ባረከላሁ ፊክ። የኮሶ ትል አይነጅስም፣ እሱ የነካው ነገር አይነጅስም ነው፣ ብዙ ነገር ይዞ ስለማይወጣ ነው የሚሉት። ማጠቡ ግን ጥሩ ነው። ማጠቡ ይመረጣል። እናንተ ምን ሆናችሁ? እንኳን ኡስታዞችንና እንኳን ሼኾችን አይደለም ነቢያቶችን አላህን የሚሳደብ ሰው አለ አይደል እንዴ? እዘኑላቸው እንጂ ስለማያውቁ እኮ ነው። እነዚህ ሰዎች እኮ የሚሳደቡት አውቀው አይደለም። አሁን ቢያቅ ኑሮ በእንደዚህ ያለ መድረክ ላይ መጥቶ ይሳደብ ነበረ? አይቶ አያውቅም እኮና ነው። ናም አሰላሙ አለይኩም።
ሄሎ።
ሰላም አለይኩም።
ሄሎ፣ ወአለይኩም ሰላም ወራህመቱላህ።
አይዋ።
ሄሎ።
አይዋ።
ይሰማል ኡስታዝ?
ይሰማል። አዎ።
መርሐባ ኡስታዝ፣ ጥያቄ ነበረ ኢንሻአላህ።
እሺ።
ሰው ሽርኩል አክበር ላይ ቢወድቅ ባለማወቅ ምክንያት በጀህል ማለት ነው ሊከፍር ይችላል ወይንስ አይከፍርም?
ለምሳሌ ምን አደረገ?
ባለማወቅ ሽርክ ላይ ቢወድቅ፣ ሽርኩል አክበር ላይ ቢወድቅ የትልቁ የማጋራት ክፍል ላይ
አዎ
ሊከፍር ይችላል ያ ሰው?
ሁለት አይነት ነዋ። ሽርከን አክበር ሆኖ ድብቅ ይሆናል። ድብቅ ማለት ሁሉም ማህበረሰብ የማያውቀው እሱ እንዲያውም እንደ ኢባዳ ቆጥሮት ሊሰራው የሚችለው የዚህ አይነት የሽርከን አክበር ዘርፍ አለ። ሌላው ደግሞ ግልጽ፣ ለምሳሌ ሄዶ መስቀል መሳለም፣ ኢየሱስ ጌታ ነው ወይም ኢየሱስ እንደዚህ ነው ብሎ ሽርክ ላይ መግባት፣ ይሄና ዑለማዎችን፣ ሷሊሆችን፣ ነብያቶችን ወዳለሁ በሚል ከመውደዱ የተነሳ በጣም አጋኖ አጋኖ ወደ ሽርክ የገባ፣ አሁን እነዚህ ሁለቱ የተለዩ ናቸው። ሁለቱም ሽርከን አክበር ናቸው፣ ግን እንትናቸው መነሻቸው የተለዩ ናቸው። ሰው ሄዶ መስቀል መሳለም ወላ ሄዶ ለጣዖት መስገድ ገብርኤል ሚካኤል ማለት ሽርክ እንደሆነ ማህበረሰባችን ያውቃል። ይህንን ያወቀ ሰው ሸሃዳ ማድረግ አለበት። ነገር ግን መሻይኾችን አጋኖ ወይ ዑለማዎችን፣ ወልዮችን፣ ሷሊሆችን አጋኖ ወደ ሽርከን አክበር የገፋ ሰው ተውበት ካደረገ ሸሃዳ የግድ ማድረግ አለብህ ላይባል ይችላል። ተግባብተናል?
አዎ ተግባብተናል ኡስታዝ። ስለዚህ ከሽርኩ ሲቶበት ነው የተውሂድ ወንድም የሚሆነው ወይንስ አይደለም የሚለው ጉዳይ ነው። አሁን ሽርክ ላይ ሆኖ በጀህል ተውሂድ ከሌለው ተውሂድ የሌለው ሙስሊም አለ ሊባል ይችላል እንዴ?
አዎ ሽርክ ላይ የሆነ የሙስሊም ዘርፍ አለ። ሽርክ ላይ የሆነ ሳያውቀው
ግን ተውሂድ የለውም። ተውሂድ ከሌለው እንዴት ሙስሊም ይባላል?
ሲነገረው ያንን ሽርክ መሆኑን ከተነገረው ወዲያውኑ መመለስ አለበት። ከተወ አላህ Subhanahu Wa Ta'ala የሚያደርገውን ያደርጋል እንጂ እኛ ሸሃዳ አድርግ እንደገና ወደ እስላም ግባ አንለውም።
ስለዚህ ጀህሉ አያከፍረውም ነው።
ጀህሉ ያሳልፈዋል፣ ያስመልጠዋል ማለት ነው።
መርሐባ ኸይር።
ጀዛከላሁ ኸይረን።
ወኢያኩም መርሐባ ጀዛከላሁ ኸይር ኡስታዝ።
እሺ መርሐባ። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አይዋ።
ኒካ አድርጎ ነበረ። አግብቶ 5,000 ብር ቃል ገብቶላት ነበር ለቤቴ እና መግባባት አልቻሉም። በሁለቱ መካከል ትዳሩ ተቀጠለ እና 8 ወር አካባቢ ነው ትዳሩ ከቀጠለ። ያው መግባባት ባለመኖሩ ኒካ ወርዷል። እዚያ ኒካ ሲያወርድ ማለት ነው እና አብረው 8 ወር ካሳለፉ በኋላ ያው ኒካውን በማውረድ ተስማሙ። ባል ነው ኒካ ወርዳል ያለው። ሲያወርድ ያው ይሄን ማለት ገንዘብ ካሳ መክፈል አለብህ የሚባል ጥያቄ ሲቀርብበት ካሳ ምን ያህል በሚለው ተደራደሩና
መክፈል አለብሽ ነው አለብህ?
ይከፍላት ማለት ለዛች ሴት የሞራል ካሳ።
ለሱ?
ለሷ።
አሃ፣ እሱ ነው ፈታለሁ ያለው። የሞራል ካሳ መክፈል አለብህ አሉት ሰዎች።
አልተግባባንም በሚለው ማለት ነው።
እኮ መክፈል አለብህ አለችው እሷ ወይስ አለው አሉት ሌሎቹ?
አይ ትዳሩ ላይ በቃ አብሮ መቀጠል አልቻሉም። 8 ወር ነው። 5,000 ብር ግን መጀመሪያ።
እሺ።
ሌላ
እኮ መግባባት ስላልቻሉ ትዳሩ ይፍረስ ብሎ እሱ ሐሳብ አቀረበ።
አዎ እፈታለሁ አለ።
እሺ።
እፈታለሁ ካልክ ደግሞ ለእሷ የሞራል ካሳ ሌላ ድምጾ ራቀው።
ቴሌቪዥን እስቲ ቴሌቪዥኑን ብትቀንሺው እስካሁን አልቆ ነበር።
ቴሌቪዥን እኮ አጥፍቼው።
እሺ ታዲያ ምንድን ነው ችግሩ?
5,000 ብር ለእሷ ምህር ቃል ገባላት ማለት ነው። 5,000 ብሩን ቃል ገብቶላት
5,000 ብር ክፈል ተባለ፣ ከፍላለሁ አለ።
ላ አይደለም፣ መጀመሪያ ያው ኒካ ሲታሰር የምህር ብር አለ አይደል?
የመህር እሺ።
5,000 ብር መጀመሪያ ኒካ ሲያስር ለእሷ የገባላት ቃል አለ። 5,000 ብር የምህር።
የመህሩ ነው። አልከፈላትም።
አልከፈላትም።
እሺ።
ከዛም ያው አብረው መቀጠል አልቻሉም፣ አልተግባቡም።
አሁን ደግሞ የሞራል ካሳ ክፈል ተባለ።
ሞራል ካሳ ክፈል ተባለ።
ስንት ተባለ?
100,000 ብር ይክፈላት ተባለ።
አይዋ።
100,000 ብር።
አዎ፣ 100,000 ብር እና የፊቱ ማህሩ 5,000 ብር ማለት ነው።
በአጠቃላይ የ100,000 ብር ይክፈላት ተብሎ ሲወሰንበት በዛ ሰውዬ ላይ
ከነመህሩ
በቃ 100,000 ብር ክፈላት ብለው ሲሉት ማለት ነው ሽማግሌ ሲወስንበት እሺ 100,000 ብር አብረን እኮ ሰርተን ያፈራነው ገንዘብ የለም፣ 100,000 ብር ይበዛብኛል ብሎ ሲል ፍቺ ጠያቂ አንተ ስለሆንክ 100,000 ብሩን ክፈላት በቃ ተብሎ ሲወሰንበት ሄለ ሰማ አዎ 100,000 ብሩን ክፈላት በቃ ሲባል በቃ እሺ አንዳንድ ቁሳቁስ ቤት ውስጥም ያደረኩት ነገር አለ፣ ለንግድም ብዬ የሰጠኋት ገንዘብ አለ ልትነግድ ማለት ነው።
የሰማሁሽ ነው።
እና ያንን ቀናም ሰው በአጠቃላይ በቃ ከሱ ጋር ተደምሮ 100,000 ብር ሊሰጣት ቃል ገባ።
አይዋ።
እና እሷ ደግሞ ቆየችና ኒካውን አውርዶ ማለት ነው 100,000 ብሩን ሰጣት።
ሰጣት።
እዛ ጋር 5,000 ብሩን እንግዲህ ሰጥቻታለሁ። በቃ እሱ አንድ ላይ ከ100,000 ብሩን እኮ ምንም ነገር ያፈራሁት ነገር የለም ከእሷ ጋር፣ 5,000 ብሩን ታሳቢ አርግቼ ነው 100,000 ብር ለእሷ ወጪ ያደረኩት ይላል ባል።
እሺ።
እሷ ደግሞ ዛሬ ላይ ቆይታ አሁን ወደ 5 ወር ሆኗታል። እንደ አዲስ የምህር ገንዘብ አለኝ ብላ ደውላ ወቀሳ አድርጋ ትጠይቀኛለች። እኔ
አንቺ ምንድን ነሽና ነው?
እኔ ዘውጁ ነኝ።
ዘመድ ነሽ?
አይ ባለቤቱ ነኝ እኔ። ሌላ
አንቺ ባለቤቱ ነሽ። አንቺ ነሽ ጠያቂዋ?
አዎ 5,000 ብሩን እኔ ነው የምትጠይቀኝ እሷ። 5,000 ብር አለበት ባልሽ ላይ 5,000 ብሩን ይስጠኝ ትለኛለች።
አሃ አንቺ ሁለተኛ ሚስት ነሽ?
ላ አይደለም፣ እሷ ነች ሁለተኛ ሚስት ሆና እንትን ያለችው።
አሃ አንቺ የፊት ሚስት ነሽ፣ እሷ ኋላ የመጣች ናት።
አዎ 5,000 ብሩን እኮ እስቲ እጠይቅልሻለሁ እኔ ምንም የማውቀው ነገር የለም እዛ መሀል ላይ ብዬ ስጠይቀው እሱ እኔን ለምን አትጠይቀኝም? ትጠይቀኝ። እኔ 100,000 ብር እኮ የሰጠሁት እሷን ለመገንባት ብዬ ነው። 5,000 ብሩን ታሳቢ አድርግቼ ነው አንድ ላይ የሰጠኋት። ከ100,000 ብር 5,000 ብር ይበልጣል ወይ? ከእሷ ጋር ከተጨመረ ምን ሰርተንበት ነው? ምን ተጠቅሜ ነው? ምን ተለውጬበት ነው በሚለው 5,000 ብር ታሳቢ አድርግቼ ነው የሰጠኋት። እኔ ሀቅ አይሆንብኝም የእሷ ይላል።
ለማንኛውም እሱና እሷ በሚግባቡበት ቋንቋ ሲጣሉም ሲታረቁም ሲተጫጩም ሲገባቡም አንቺ ስለሌለሽበት አንቺ ራስሽን አውጪ። አንቺ አኺራሽን እንዳታበላሺ ከነሱ መካከል ውጪና እሷንም እሷ ከጠየቀችሽ ጀዛኪላሁ ኸይር ጥሩ ነው። ግን ይሄ ስትዋዋሉም ስትለያዩም የማውቀው ነገር ስለሌለኝ እናንተ ናችሁ የምትተዋወቁት። እኔ ጋር ምንም ግንኙነት የለውም ይሄ ገንዘብ። ካመነበት ይሰጥሻል፣ ካላመነበት ይከለክልሻል። እዚያው ተነጋገሩ ብለሽ ራስሽን አውጪ። እሷ ለምንድን ነው እሱን መጠየቅ ካልቻለችም ሌላ ሰው ማስጠየቅ እየቻለች አንቺ ጋር መምጣት ለምን ፈለገች? ስለዚህ እኔ ጤነኛ ጥያቄ አይደለም ብዬ አስባለሁ። አንቺ ችለሽ
እኔ ጥያቄውን ማለት መሀላቸው ላይ በነበረው ክስተት ከረመዳንም ታሳቢ ያው በሚያድርገው ማለት ነው። መሀላችን ላይ ከእሷ ጋር ቅሬታ ነበረ። እኔ ጉሽን ጥፋቶች በሙሉ አላህን ፈርተሽ አውፍ በይኝ፣ አውፍ ብንባባል ይሻላል የሚለውን ነገር ሳነሳ ነው ይህን ጥያቄ። በቃ እኔ አውፍ ብዬሻለሁ፣ ግን 5,000 ብርም ይስጠኝ የመህሬን ብር አለችኝ። እኔ የማውቀው ነገር የለም፣ ግን ያው ሌላ ነገሩን ብር ሰጥቶሻል፣ እንደሰጠሽ ተጨባጭ አለኝ እኔ ብዬ አልኳት። አይ ይስጠኝ አለችኝ። በራሱን ፊት ያው ደወለችና loud አርግቼ ያሰማሁት ይሄ ነገር የሚያነታርክ ነገር አይደለም። እኔ እኮ 5,000 ብሩን ታሳቢ አርግቼ ነው 100,000 ብር አንድ ላይ የሰጠኋት የሚለውን መልስ ሰጠኝ። ያው እንግዲህ ዝም ብያታለሁ። ምናልባት አውቄውንበታል ወይ?
አንቺ አይመለከትሽም፣ እሱማ ይመለከተዋል። እሱ ወይ ማሳመን አለበት ወይ አምኖ መክፈል አለበት፣ ወይ ደግሞ እንደዚህ ሽምግልና ውስጥ የገቡትን እሷንም ሰብስቦ ይሄ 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 ማለት እንደዚህ ነው፣ እኔ እስከ 100,000 ብር የተቀበልኩት
መጀመሪያ ሲሰጥ ታሳቢ ማለት ይህን ነገር አሳውቆ አንድ ላይ ወጪ ማድረግ ነበረበት።
አዎ፣ እዚያ በግልጽ ማድረግ ነበረባቸው። እሱ ለማንኛውም አሁን አንቺን ከጨዋታው ማውጣት ነው የፈለግኩት እንጂ እነሱ እሱ ሐቅ ይኑርበት አይኑርበት ማረጋገጥ አንችልም። እኔም አንቺም አንችልም። ምክንያቱም እሱ ምን ያህል ነፃ ነው ከዚህ ከ5,000 ብሩ ከየትኛው፣ እሷስ ምን ያህል ይህንን እርግጠኛ ነኝ መጀመሪያ ሳታውቅ ነው ወይ 105,000 ነው መከፈል ያለበት ብላ ሳትሟገት ብሯን ከወሰደች በኋላ እንደገና አምስት ይቀረኛል ብሎ መጠየቅ አግባብ ነው ወይ? ይሄ ሁለታቸውን ሰምተን የምንለው ነው እንጂ አንቺ ባልሽው የሚሆን ነገር ስላላደለ ነው። ጀዛኪላህ ኸይር። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እነ ሼህ አግብቼ ነበርና ባለቤቴ አያስተዳድረኝም፣ ስታመም በራሴ ነው የምታመመው የምታከመው፣ እሱ የለኝም ነው አጨቅጭቂ ነው የሚለው፣ የለኝም አጨቅጭቂ ነው የሚለው። ምን ላድርግ ነው? ባሎች ያው ከሌላችሁ እንኳን በዚህ መልኩ ባይሆን የምትመልሱላቸው ደስ ይለኛል። አጨቅጭቂኝ ሳይሆን በማስረዳት በማግባባት ቢሆን ላይኖር ይችላል። አዎ፣ ግን አለመኖሩ በዚህ መልኩ ሊመለስ አይገባውም። መርሐባ። ሰላም አለይኩም።
ሰላም አለይኩም።
አይዋ።
ጥያቄ ነበረ።
መርሐባ።
ሁለት ሰዎች ስራ በአንድ ላይ ይሰሩ ነበረ፣ ገንዘባቸውን እኩል አዋጥተው ማለት ነው።
ሁለት ሰዎች?
አዎ፣ ሁለት ጓደኛሞች ቢዝነስ አንድ ላይ ጀምረዋል።
አብረው ነው የሚሰሩት። እሺ።
እና ከቀን በኋላ ያው ሳይግባቡ ሲቀሩ ለመለያየት ፈለጉ። የአንደኛው በሩቅ ቦታ ነበር ያለች ገንዘብ ያስጠ ብሎ ሲለው ያው የመጀመሪያውን ገንዘብ ነው የሚሰጡት፣ ያደገውን ፍራንክ አልሰጥህም ይለዋል። እንዴት ነው የሚታየው?
አንደኛው ምን አለ? አይ ትንሽ ግልጽ አልነበረም።
ገንዘብህን የመጀመሪያ በመመደብ ነው እንጂ ከዛ በላይ ትርፍ የሆነውን አልሰጥህም ይለዋል።
ገንዘቡ በአንዱ እጅ ብቻ ነው እንዴ ያለው?
የሚሰራው አንደኛው በሌላ ቦታ ነው፣ አንደኛው ሸዋ ነው ያለው ቦታ ላይ ነው ያለው ማለት ነው።
ስለዚህ ብሩ ያለው አንደኛው ላይ ነው።
አይዋ።
አጠገቡ ያለው ሰውዬ ቀድሞ ያመጣኸውን ነው እንጂ ትርፉን አልሰጥም ነው።
አዎ፣ እንደዚህ ይታያል።
ይሄ ወንጀል ነው፣ መቼ ቅሚያ ነው መቼም በእጄ ስላለ ብሎ ነው እንጂ ፊል ሐቂቃ እሱ ራሱ ያምነዋል እኮ እንደዚህ ያለው ሰውዬ ትርፉንም ይዞ መሄድ እንዳለበት ያምናል። አብረው የጋራ ሊሰሩ ከገቡ በአጋጣሚ ሆኖ አንደኛው ላይ ገንዘቡ ስላለ ብቻ ትርፉን አልሰጥ እንትን አልሰጥም ዋናውን ነው የምሰጥህ አይባልም። ያለበት የራሱ የሆነ ምክንያት ካለው እሱን ሊያስረዳ ይችላል እንጂ አንተ እንደምትለኝ እንዳሁኑ አባባል ከሆነ በፍጹም መከፈል መቻል አለበት ከነትርፉ።
እዛ ውላቸው እስከተቋረጠበት ድረስ ያለውን ፍራንክ ሂሳብ አድርጎ መስጠት
በውላቸው መሰረት ነው ያለበት።
ያው ከየት ካልሆነ በስተቀር።
ጀዛከላህ ኸይር።
ጀዛኩም ላሁ ኸይረን ባረከላሁ ፊኩም። አላህ በያላችሁበት ሰላማችሁን ምቾታችሁን አይንፈጋችሁ። አላህ ስብሓነሁ ወተዓላ ወሁወ አርሐሙ ራሒሚን። የዛሬው ጥያቄና መልስ ፕሮግራም እዚህ እናበቃለን። በሚቀጥሉት ቀኖች ኢንሻአላህ በእነዚህ መሰል ጥያቄና መልሶች እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.